ምን እያደረግሽ ነው አቤ?
ምን አለ? የትኛው ነው የተመቸሽ?
አልገባኝም። ምን እያደረግሽ ነው?
እንዴት ነው እያደረግሽ ነው? ወጥ ነው እንጀራ?
እንዴ ፖፖ እኮ ነው።
አዲስ እኮ ነው።
በፖፖ ነው ያቀረብሽልኝ አሁን?
አዎ።
እየቀለድሽ እንዳይሆን።
የምን ቀልድ?
እየቀለድሽ እንዳይሆን። አቤ እየቀለድሽ እንዳይሆን። መድኃኒዓለም።
አዲስ ነው።
ሰላም የዩቲዩብ ተከታታዮች፣ እንዴት ናችሁ? እንደምን ቆያችሁኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጣም ደስ ብሎኛል። ምክንያቱም ብድሬ ልመልስ ነው። ጊዜ እነ ኤልዱ ናቸው prank የሚያደርጉኝና አቢ ለምንድን ነው አንቺስ prank ማታረጊያቸው ብድርሽን ማትመልሺው ስትሉ ጊዜ የልቤ ልብ ተሰማኝ እና ዛሬ በአይነቱ ለየት ያለ ለመጀመሪያ ጊዜ በመኖሪያ ቤቴ አንድ ሰው prank ላረግ ነው። ማን እንደሆነ ከመናገሬ በፊት እናንተ እስኪ ገምቱ። ገምታችሁ ስለ prank እናውራ እስኪ። Prank ያጣላል አያጣላም? እኔ ግን ያጣላል። እውነት ለመናገር በጣም ያጣላል። አለ አይደል እናንተ የሆነ የምታስቡትና ሆኖ የምታገኙት የተለያየ ስለሆነ ያጣላል። ግን ያው ወደ ራሳችሁ ስትመለሱ ንዴቱ ሲበርድ ምናምን prank ነው። እንዴት ብዬ ስለ prank ራሱ እንዴት ብዬ መግለጽ እንዳለብኝ አላውቅም። ግን እውነት ለመናገር በጣም ያጣላል። እናንተሳ መልሳችሁ ምንድን ነው? በ comment ላይ ያሳውቁኝ። ዛሬ ማን መሰላችሁ prank የሚደረገው? ብዙ ነች። ብዙ ላገኛት ብድሬን መመለስ አለብኝ። እውነት ለመናገር ብድሬን እመልሳለሁ። እንደ አጋጣሚ ሆኖ ደግሞ እኛ ሰፈር ለስራ መታለች እና ቤት ነሽ ወይ ብላ ስትደውልልኝ አጋጣሚ ሆኖ እንደ ቤት ነበርኩኝ እና ቤት ነኝ፣ ነይ ምሳ አልበላሁም ምሳ እንበላለን ብያታለሁ። ያው አልበላንም አልበላንም ተባብለን ምሳ ለመብላት ተቀጣጥረናል ማለት ነው። እዚህ ልክ ስትመጣ፣ በነገራችን ላይ prank ኡን ግን ካሰብኩት ቆይቻለሁ እና ለ prank ኡ የሚሆን ነገር ራሱ ከዝገዛው ትንሽ ቆይቻለሁ። የሆነ ቀን ብቻ ቤት ነይ እላትና prank አደርጋታለሁ ብዬ ካሰብኩ ቆይቻለሁ እና አጋጣሚ ሆኖ ደግሞ እጄን የወደቀችልኝ የራሷ ደውላ ማለት ነው እና ያንን ልጠቀምበት ነው። በቅድሚያ ግን እናንተንም እሷንም በጣም ይቅርታ መጠየቅ እፈልጋለሁ። ለምን መሰላችሁ? እንግዳን ቤት ጠርቶ፣ እንግዳ ባትሆንም ጓደኛዬን ብትሆን ሰውን ቤት ጠርቶ ይሄኛው እኔ የማረጋ prank በፍጹም የማይሄድ ነው። ግን ስሜቱን ማወቅ አለባት እንዴ፣ እኔም ቢሆን prank ማድረግ እንደምችል ማሳየት አለብኝ አይደለም? እና ምን መሰላችሁ፣ በፖፖ ነው ምግብ የማቀርብላት። መድኃኒዓለም በጣም ከባድ ነው አለ አይደል? አንዳንዴ በቃ በማይሆን ነገር በጣም sensitive ሰዎች እኮ አሉ። የሆነ ነጭ ሳህን እንኳን ቀርቦላቸው እዛች ነጭ ሳህን ላይ ትንሽ ነገር ወይ የእጅ ቅርጽ ካላት የማይበሉ ሰዎች አሉ። አይደለም በፖፖ ቀርቦላቸው እና ለእኔም በጣም ከብዶኛል። ግን በቃ ብድሬ መመለስ አለብኝ ብዬ ስላሰብኩኝ ነው። እና አሁን በድጋሚ እናንተንም እሷንም በጣም ይቅርታ የኔ ቆንጆ፣ በቃ ስታደርጉኝ የነበረው እንዲገባሽ ያክል ነው ለማለት ነው። ምንድን ነው የምናደርገው መሰላችሁ? ምግብ አዘጋጅቻለሁ። ሁሉ ነገር አዘጋጅቼ እየጠበኳት ነው። ከመጣች በኋላ ወደ መታጠቢያ ቤት ስትሄድ ልክ እኔ ምግቡን በትሪ ነው የማደርገው። አይነት አይነቶቹን አደርግና ከአይነቶቹ መሀል አንዱን አነስ አድርጌ ያደርግበትና እየበላን እያለን ምንድን ነው የምላት፣ ይቅርታ ወጦቹን እዛው kitchen ረሳኋቸው፣ እዛው አደራርጌ አመጣሁ እና ልጆቹ እንዳይደፋፉብን ስለፈለግኩ ነው እላትና ወጥ ላምጣ ብያት ወደ kitchen እገባና እማመጣው ግን በፖፖ ይሆናል ማለት ነው። ወጡን በፖፖ ላይ አድርጌ ይዤ እመጣለሁ። እንግዲህ ባየችኝ ሰዓት ምን እንደሚሰማት አብረን የምናይ ይሆናል። ለእኔ ግን በጣም ከባድ ነው እውነት ለመናገር፣ ማርያምን በቃ እንደነገርኳችሁ ነው። ግዴታ prank ማድረግ መመለስ አለብኝ ብዬ ስላሰብኩ ነው እንጂ ይሄ ለእሷ የሚመጥን ማለት ለእሷ ተገቢ ነው፣ ለማንም ሰው ተገቢ አይደለም prank እንደዚህ አይነት እና በጣም ከባድ እንደሆነ አስባለሁ፣ እረዳለሁ። ግን የኔ ቆንጆ ስሜቱን ማወቅ አለብሽ። ደግሞ ምንድን ነው እንዴ በጣም ዋጋ ከፍዬለታለሁ እኮ፣ ማለት ውድ ነው ውድ ነው ስላችሁ እንዴት ነው በአቅራቢያችሁ ይገኛል። እንደ አጋጣሚ ሆኖ ይሁን አላውቅም፣ እኔ ሰፈር አገኛለሁ ብዬ ወጥቼ አላውቅም። የሆነ ያህል ሜትር ወይ 1 ኪሎ ሜትር ምናምን ያክል በእግሬ ሄጃለሁ። እዚህ ያገኛለሁ እዚህ ያገኛለሁ እያልኩ እየሄድኩ እየሄድኩ የአንድ ቦታ ነው ያገኘሁት እና በዋጋ ሳይሆን በዋጋም ቢሆን ደግሞ ውድ ነው እንዴ። ስለዚህ prank ተብሎ ዋጋ ተከፍሎልሻል ለማለት እፈልጋለሁ የኔ ቆንጆ።
አሁንም በድጋሚ ይቅርታ። So በቃ አዘገጃጅተን እንጠብቃታለን። እዚህ እላችኋለሁ ውዶችዬ። እናንተ እስከዛው ይሄን ቪዲዮ እያያችሁ ያላችሁት አዲስ ለሆናችሁ ለቤቴ subscribe፣ like እንዲሁም share በማድረግ ቤተሰብ ይሁኑ። የትም እንዳትሄዱ ጠብቁ። ማነው እዚህ ነው? ቤተሰብ ደርሳለች ደርሳለች።
አብዬ የኔ ውድ፣ እንኳን ደህና መጣሽ። እንኳን ደህና ቆየሽ። በስመ አብ፣ ደከመሽ ብቻ ነው እንዴ? እንዴት እንደደከመኝ አትጠይቂኝ። እርቦኛል፣ ደክሞኛል። ወይኔ። እንዴት ነሽ? ሰላም ነው? አለሁኝ። ሁሉ ሰላም? ቤታችሁ ሞቅ ብሏል ደግሞ። እንዴት ነው?
ደወልሽ እኮ ከዚህ በላይ።
እናቴ።
ደወልሽ፣ ሞቅ ሞቅ አድርጊ ብለሽ ደወልሽ ማለት ነው።
እውነት ነው። ሰላም ነው?
አለሁልሽ።
እንዴት ነሽ?
እግዚአብሔር ይመስገን።
ቆይታ በስመ አብ ስንት ጊዜ ነው ካገኘሁሽ? ቆየሁ።
ትንሽ ቆየን።
አዎ። ልጆቹ ደህና ናቸው?
ደህና ናቸው።
የት ሄደው ነው?
ተኝተዋል።
እግዚአብሔር ይመስገን። እንዴት ነሽ? ሁሉ ሰላም ነው?
ይመስገን አለን ደህና።
ቆይታ ሁሉ ደህና?
አምሮብሻል።
ምን ላድርግ?
እኛ እዚህ ቤት እንቀመጣለን፣ አንቺ
ምን ላድርግ ብለሽ ነው? ኧረ ውጪው ብርድ ነው በጣም። ስወጣ ትንሽ ፀሐይ ነገር ነበረ። አሁን ደግሞ ብርድ ነው ሲያስጠላ።
ቀዘቅዛል።
አዎ፣ አሁን አየሩ ቅዝቅዝ ያለ ነው።
ሁሉ ሰላም ቤተሰብ?
እግዚአብሔር ይመስገን። ድክም ብሎኛል።
ቤት ታጠቢና ምሳ እርቦኛል። እኔ
አዎ እርቦኛል። ምሳ ምሳ ቶሎ በይ።
እሺ፣ ምሳ አቀርባለሁ። ታጠቢና ይሄ በዚህ።
እሺ ታጠባለሁ።
ላቅርብ እስከዛ።
እሺ።
አገኘሽው አገኘሽው መታጠቢያውን? እሺ ነይ በይ ቶሎ።
ራሱ እንዴት ይዞ እንደነበረ።
አይደለም?
አዎ።
ነይ በይ። እሺ። ያሽ እየጠበቅሽ ነው?
እንዴ እኔ እንጂ እኔ ብቻዬን ነው እንዴ የምበላው?
እሺ እንበላለን። ስራ busy አድርጎሻል።
አዎ ምን ላድርግ ብለሽ ነው?
ያሽ እስኪ የደረስሽበት
ስራ ነው። አየሩ ከባድ ነው። እንሯሯጣለን። በስመ አብ ወወልድ ወመንፈስ ቅዱስ የተባረከ ይሁን።
አሜን።
ደግሞ እንዴ
ልጆቹ ራሱ እንዴት እንደናፈቁሽ።
እግዚአብሔር።
እውነት የልጄ በተለይ ብዙ አትመጣም እያለች ነበረ።
አዎ መነሳት አለባቸው። ስትረብሽኝ ማየት ነው የምፈልገው።
አታስቢ። በስመ አብ ምን ሆኜ ነው እዛው አደራ አድርጌ ያመጣሁት።
ኧረ ችግር የለውም። እንደዚህ እኮ ይሆናል።
ይሆናል፣ ችግር የለውም። ልጆቹ አቀራረብሽ አንዱን አንዱን ሲነኩብሽ tension ትሆኛለሽ።
አዎ።
ተኝተው እንኳን ያ ባህሪ አይለቀኝም እና
ኧረ እባክሽ የልጅ እናት መሆን እኮ ከባድ ነው በጣም።
ይገባል።
አንዱ ስትይ አንዱ፣ አንዱ ስትይ አንዱ፣ እንዴት ነው የሚጣፍጠው? በእናትሽ?
ይጣፍጣል።
በጣም ነው የሚጣፍጠው።
ቀደም ብለሽ ብትደውይ አሪፍ ነበር።
እንዴ እኔ በቃ ወደዚህ ሰፈር ስለነበርኩኝ ለምን እሷ ጋር አልገባም እና አረፍ ብዬ አልሄድም ብዬ እኮ ነው።
አጣደፍሽኝ። እንኳን መጣሽ። ያሽ መጣ ላመጣጣው ወጡ። እሺ ቆንጆ ታውቂው የለ እኛ ከልጆቹም ላይ ጎረስ እናደርጋለን እኛ።
ኧረ ኧረ አቢ ነይ ቁጭ በይ።
መጣሁ መጣሁ።
ሽር ጉድ አታብዢ ነይ። ሽር ጉድ አታብዢ ነይ። ብቻዬን አታስበይኝ።
ኢየሱስ።
ምን ነው?
አይ ምንም። ብይ ብይ እንጂ።
እየበላሁ ነው።
ቀይ ወጡ ነው የትኛው ነው የተመቸሽ?
ምን እያደረግሽ ነው አቢ?
ምን አለ? የትኛው ነው የተመቸሽ?
አልገባኝም። ምን እያደረግሽ ነው?
እንዴት ነው እያደረግሽ ነው? ወጡ ነው
እንዴ ፖፖ እኮ ነው።
አዲስ እኮ ነው።
በፖፖ ነው ያቀረብሽልኝ አሁን?
አዎ።
እየቀለድሽ እንዳይሆን።
የምን ቀልድ?
እየቀለድሽ እንዳይሆን አቢ፣ እየቀለድሽ እንዳይሆን። መድኃኒዓለም።
አዲስ ነው። ነይ፣ አዲስ ነው። አዲስ ነው እኮ ምን ችግር ምን ችግር አለው?
አቢ ዝም በይ በቃ።
ነይ እስኪ።
እንዴ።
እንዴ አዲስ እኮ ነው። ነይ እንጂ አንቺ ደግሞ ምን ታካብጃለሽ? ምን ሆነሽ ነው? ምን ሆነሽ ነው? ችግር አለ?
ምንም አልሆንኩም።
ምን ነው? ምን ሆነሽ ነው አንቺ? ብዙ
አቤት።
አዲስ ፖፖ እኮ ነው። ልጆቹ እየሰበሩ ስላስቸገሩ ምን ችግር አለ? አዲስ ፖፖ ሳይሆን ምን ይሄ ምን ልዩነት አለው?
አሁን ምን ሆነሽ ነው? እንዴት ነው በፖፖ የምታቀርቢልኝ?
ምን ችግር አለው?
በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነሽ ነው?
ይሄውን እየበላሁ
እንዴ ዛሬ ምን ሆነሽ ነው? ከዚህ በፊት እንደዚህ እኮ የለብሽም። አንቺ ምን ሆነሽ ነው? እስቲ ተይኝ በቃ። አንቺ
ይሄውን እየበላሁ ነው። ለምንድን ነው ማለት ነው? እኔ ራሴ ይረቦኛል እንዴ?
በፖፖ እየበላሽ ነው?
ምን ችግር አለ በፖፖ? ምን ፖፖ አዲስ ነው። ፖፖ የሚሆነው ስንጠቀምበት ነው። አልተጠቀምንበትም እኮ።
አንቺ ለምትበይው እኔ ራሴ አሁንም ሊያስታውከኝ ነው።
አልተጠቀምንበትም፣ አዲስ ነው እያልኩሽ ነው።
አቢ ተይ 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 በቃ።
ምን ሆነሽ ነው አንቺ?
እንዴ ምን ማለትሽ ነው? እንዴት ነው የሰው ልጅ በፖፖ የሚበላው?
ምን ችግር አለው አዲስ ከሆነ? እንዲህ እንዲህ እያላችሁ ነው እንደው በቃ የምታስወድዱብን።
ለምን መጣ?
እንዴ ኧረ ኧረ ብዬ አንቺ ደግሞ
አቢ ዞር በይ እንዴ! ምን ልታረጊ ነው?
እሺ ይኸው ከጥብሱ ነው፣ ከጥብሱ ያኛው የፖፖ።
ዞር በይ ዞር በይ ዞር በይ ዞር በይ ዞር በይ። እኔ አልሰማሽም። መድኃኒዓለም እግዚአብሔር እንጣላለን።
እንደ የመጣሽው
አቢ እንጣላለን፣ እንጣላለን።
አንድ ጉረሺ።
መድኃኒዓለም እንጣላለን።
ለምን እንጣላለን? አዲስ ነው፣ አላመንሽኝም።
እንዴት ነው በፖፖ
ይኸው እየበላሁ ነው። ይኸው ስበላው
አንተ የራስሽ ጉዳይ አይመለከተኝም። እኔ ግን አልበላም። በቃኝ እንዴ አልበላም።
እርቦኛል እያልሽ አይደል?
በቃ በቃ በቃኝ። አመሰግናለሁ።
ኧረ አንቺ አክብሪኝ እንዴ! ቤት የመተሽ አልበላም ትያለሽ እንዴ? ኧረ ጉረሺ ስሞትልሽ ስሞትልሽ።
አቢ ግን የምርሽ ነው? የምርሽ ነው? አቢ በስመ አብ ወወልድ ወመንፈስ ቅዱስ።
ምን ችግር አለው?
ምን ነክቶሽ ነው?
እኔ እየበላሁት አይደል?
የምርሽ ነው ግን?
እንዴ የምርሽ ነው። አስር የደጋገምሽው ምን አዲስ ነው?
በፖፖ እኮ ነው ያቀረብሽልኝ።
ፖፖ ቢሆን ምን ችግር አለው? አዲስ ነው። ይኸው አላየሽም? ይኸው አዲስ ነው፣ አዲስ ነው።
አሁንም ፊቴ ላይ ታመጫለሽ።
አዲስ ነው እያልኩሽ እኮ ነው እንድታምኚ ነው። ምን ችግር አለው? ልጆቹ እየሰበሩ ስላስቸገሩኝ ነው።
ልሂድ? እሺ እኮ በቃ ተይ፣ አልተመቸኝም።
ለምን ትሄጃለሽ?
በቃ
እርቦኛል አላልሽም እንዴ? ናፍቀሽኛል ደግሞ።
አልተመቸኝም።
ኧረ ናፍቀሽኛል እውነት። እንዴማ ከደበረሽ ወይ ከድስቱ ላድርገው መሰለኝ። ከድስቱ አምጥቼ ልስራው I mean ልስራው ሰርቻለሁ፣ ሰርቼ ነው ያቀረብኩት። ልስራው እላለሁ እንዴ። እሺ ከድስቱ አምጥቼ ላድርግልሽ። አላመንሽኝም?
አቢ በእናትሽ ተይ፣ አሁንም እየተጨናነቀኝ ነው። ተይ በቃ ተይ፣ እንደዚህ አታርጊ በቃ።
እሺ ጥብስ ጥብሱን ላጉርስሽ በቃ።
እኔ አልፈልግም። ወይኔ ግድ መጮህ አለብኝ እንዴ አንቺ?
ቆራረሱ። እሺ ቀይ ወጡ ከደበረሽ ይሄንን ላጉርስሽ።
ረሃቤ ሁሉ አጠፋሽ።
ምን እንዴ ያማታል እንዴ?
እንኳን ደስ አለሽ። ረሃቤ ሁሉ ነው።
ይኸውልሽ ልንገርሽ፣ ላስረዳሽ ለምን በዚህ እንዳቀረብኩ።
ኧረ ምንም ነገር አትንገሪኝ።
እኔ ልጆቹ እቃውን ሁሉ እንዳለ ሰባብረው ጨርሰውብኛል። ለዛ ነው በዚህ ያቀረብኩት።
በፖፖ?
አዲስ ነው ፖፖ። ምን
የፈለገ አዲስ ይሁን እንዴት ነው አንቺ? እኔ አሁን አይምሮዬ እንዴት ተቀብሎኝ ነው ልበላው የምችለው?
ፖፖ አይደለም አይምሮሽ
አይደለም ፖፖ ነው። አይምሮዬ እንዴት ተቀብሎኝ ነው ወጥ የመጣበት ነው ብዬ ይሄ ነገር አንቺ እኔ የድሮ የእናቶችና የአባቶች ጊዜ ሽንት የሚሸኑ
አይምሮ ወጥ ይኸውልሽ ብዙ እኔ ልጆቹ እየሰበሩ ስላስቸገሩኝ በዚህ ነው ሌላ ጊዜ የምጠቀሙ። ለዛ ነው። ካላመንሽ ደግሞ በበረኪና ዘፍዝፊ ሳጥብ ያለ ቪዲዮ አለ፣ እሱን ላሳየሽ።
አልፈልግም።
ለምን አትፈልጊም? እርቦኛል ብለሻል፣ መብላት አለብሽ። እኔ ላንቺ ብዬ አይደል እንደ የደከምኩት።
ወይኔ ጭራሽ ትጮህብኛለች። ወይኔ ጉዴ!
ያማታል እንዴ? ምን ሆነሽ ነው አንቺ?
ደክሞኛል። ተይኝ።
እኔም እርቦኛል።
እሺ በቃ ሌላ ቀን አውራሻለሁ። ተይኝ በቃ።
እሺ ይኸው ይሄ ከዚህ ያወጣሁትን እሺ ላጉርስሽ። ይኸው
እኔ አልፈልግም፣ አልፈልግም። እንዴ በግድ ነው እንዴ?
ምን ሆነሽ ነው አንቺ? ለምንድን ነው? አዎ በግድ ቤቴ ነው እንዴ?
ወይኔ ጉዴ ፈላ። በግድ ነው ጭራሽ።
የሚባል ነገር የለም። ሰው አድክሞ ልጆችን በግድ በስንት መከራ አስተኝቼ ገና በግድ ኧረ ውሃማ አትጠጪ ሳይበሉ ውሃ አይጠጣም እንዴ? ምን ሆነሽ ነው?
አቤት ደህና ነሽ?
ደህና ነኝ፣ በጣም ደህና ነኝ።
እና ምን ሆነሽ ነው?
ምሳ አዘጋጅ አልሽኝ፣ አዘጋጅቼ ጠበቅኩ። ለምን አልተውሽም?
አልፈልግም፣ አልፈልግም። በቃ አቢ በእግዚአብሔር አልፈልግም፣ በቃ።
አላመንሽኝም? አንቺ ንጹህ ነው።
እሺ በይኝ በቃ አልፈልግም።
እሺ ከድስቱ ላምጣና ላምጣ።
እኔ አልፈልግም። በምንም በምንም አታድርግልኝ።
ለምን ሲባል ነው
አልፈልግም። በቃ እንዴ በቃ ተዘጋ ወስፋት አልፈልግም።
ተዘጋ።
አዎ በቃ የምግብ ፍላጎቴ ጠፍቷል።
እኔ እየበላሁ እያየሽ እንኳን አትበይ። እንዴት ነው የሚጣፍጠው? ተይ ብይ።
አቢ የምርሽን ነው?
ቁልጭ ቁልጭ እያልሽ ነው አንቺ ግን።
የምርሽን ነው? የምርሽን ነው?
ምንድን ነው የምርሽን?
በፖፖ አቅርበሽ እየበላሽ ነው?
ምን ችግር አለው? አጥቤዋለሁ እኮ ነው እያልኩሽ ያለሁ።
አቢ በቃ ነይ ቁጭ በይ እስኪ ነይ ቁጭ።
ቁጭ ብዬ ልብላ?
አይደለም ቁጭ በይ ነይ። እሺ ትበያለሽ ቁጭ በይ።
እንዴት ትበያለሽ? ኧረ ትንሽ ብይ።
በፖፖ አይቀርብም ነው።
ለምንድን ነው
አይደረግም ነው።
ምን አዲስ ነው እያልኩሽ ነው እኮ፣ ለምን አሰብኝ?
አዲስ ሊሆን ይችላል፣ ልክ ነሽ። ግን የሆነ አይጋብዝም፣ በቃ ለመብላት አይጋብዝም።
አይጋብዝም። ይሄ እኮ አጉል አስተሳሰብ ነው እንጂ ምንም አዲስ ከሆነ ንጹህ ከሆነ ምንም ችግር የለውም። በማንኛውም ዕቃ ብንጠቀም ምን ችግር አለው?
ተይ ተይ፣ አይደለም። ማለት ይሄ ነገር የተሰራው ለምግብነት አይደለም። ምግብ እንዲቀርብ
የተሰራው ነው እንጂ በሽንት አልተሰራማ። በሽንት ተሰርቷል።
በሽንት አለመሰራቱ ሳይሆን ደስ አይልም። በቃ የሆነ እንትን ሲባልም ደስ አይልም።
ምንድን ነው ደስ የማይለው?
ወይኔ ዛሬ ምን ሆነሽ ነው? አልወትሮሽ እንደዚህ ድርቅ ያደረግሽ ምንድን ነው? አንቺ ምን ሆነሽ ነው?
በቃ
አልወትሮሽ በጣም እንትን እያልሽ ነው።
ምንም ችግር የለውም እኮ እኔ ስለምጠቀምበት ነው ያቀረብኩበታል። አሁን ይሄ ምን ሆነ? ምን ሆነ?
እሺ በቃ አንቺ እኔ ግን አልፈልግም። በቃ ተይ እስቲ በእናትሽ ወደዛ አድርጊው፣ ወደ መሬት አድርጊው።
አቤት።
አቤት ሆን ብለሽ እኔን ለማናደድ ነው እኔ ደግሞ እሷን በማግኘት ጓጉቼ መምጣቴ።
ደግሞ? ምን ችግር አለው? እኔ እኮ በጣም ነው የምትገርሚኝ።
ባታ ባይ ቢቀርብኝ ባታ አቤን ተይው በቃ ለናስ ነው የምታለሽው።
በቃ ከድስቱ አምጥቼ እንትን ልበልሽ አላምንም።
ምንም ነገር አልፈልግም። እኔ አሁን መድኃኒዓለም አሁን እሺ አይለኝም።
ለምን ሲባል
እኔ ሲጀመር አልፈልግም። እዚች ጋር ነው ያለው። እንዲያውም ድጋሚ አውጪ አውጪ እያለኝ ነው።
ኧረ በፍጹም አይሆንም።
ምን ሆኖ ነው? በስመ አብ ወወልድ ወመንፈስ ቅዱስ።
ከድስቱ
ምንም ነገር አልፈልግም፣ አልፈልግም።
አይ እንደዚህ
በቃ አቢ በእናትሽ እሺ በይኝ። ይሄንን እያለ አሁን መጀመሪያ ለምንድን ነው ፖፖ ያመጣሽው? ይሄ እኮ በቂሽ ነበረ።
ምን ያው ይሄ ይሰበርብኛል ብዬ ነው።
እንዴ
የኔ ቆንጆ።
አሁን እኔ ምን ሆነሽ ነው ግን አቢ? በእግዚአብሔር ዛሬ ደህና ነሽ?
በጣም ደህና ነኝ። ለማንኛውም ማለት ነው አንቺ ሞሽ ቤተሰቦች ይኸው ይሄ ለብቻው የቀረበ ነው። ሲቀጥል ደግሞ ይሄኛው እንዳየሽው ይሄኛው ወጥ ነው፣ ይሄኛው ሽሮ ነው። እና አልቻለ የኔ ውድ ቆንጆ prank ተደርገሻል። Prank ነው። ይኸው ለእናንተም ተናግሬያለሁ። ያውና ካሜራ እዛ ጋር sorry። እሺ፣ በጣም እርቦሽ እንደዚህ ባላረግሽ በጣም ደስ ይለኝ ነበር።
ግራ ገብቶኛል። ማለት አንደኛ ድርቅ አልሽብኝ። እንደዚህ ድርቅ አትይኝ። የሆነ ነገር ስትባይ ይሄ ምንድን ነው? አረ እንደዚህ አይደረግም። Prank ቢሆን አይደረግም።
እንዴ እናንተ ስንት ነው ስንት ነገር ነው ያሰቃያችሁ።
ሌላ ነገር አይሻልም? ሌላ ነገር አይሻልም?
አይሻልም። በቃ ተሳክቶልኛል። አግኝቻታለሁ አይደል ቤተሰቦች?
እንዴ አንዴ ጉረሱ እንዳለ ነው የወጣው። እንዴት እንዳደረገኝ።
ይሄን በማድረጌ በጣም ይቅርታ ያሽ ብዬ እሺ፣ ሰላም።
ማመን ራሱ አቃተኝ። የምር።
አሳየሁሽ አይደል እንደ ይሄ መጀመሪያ የቀረበው ወጥ ይሄ ነው። ተረዳሽ?
ሊሆን ይችላል ግን ዘጋሽ ነው።
ኧረ በማርያም እንዴ!
የምር የምግብ ፍላጎት ጠፍቷል። ቡና ካለሽ ቡና አፍዪ በቃ።
ቡናም አፈላለሁ።
እኮ ቡና ካለ እንጀራውን ለምንድን ነው የምትጨምሪው?
እንዴ?
ተይው በቃ አይደለም።
አይደለም።
ይቅርብኝ።
ኧረ እንብላ እውነት።
እሺ በይኝ።
በማርያም በማርያም ብዬሽ አንቺ ደግሞ በማርያም እውነት ይኸው።
በማርያም አትበይኝ፣ በእግዚአብሔር ተይ ይቅርብኝ። እኔ አሁን አልበላም። ምግብ ፍላጎት ተዘግቷል። እሺ በይኝ። ቡናውን
አሁን እኔ እንደው አሁን ከቤተሰቦች ጋር ተጣይ ነው ምግብ ፍላጎቷን እውነት ቡና ማፈላለሁ።
እሺ በይኝ። በቃ ይሄ ይቅርብኝ። ምንድን ነው የምትደረድሪው?
ኧረ በማርያም አንቺ ምን ሆነሽ ነው?
እሺ በይኛ አቢ።
እናንተ እሺ እኔን ስንት ጊዜ አንድ prank ትበያለሽ ትበያለሽ እውነት ትበያለሽ ማርያምን ትበያታለሽ።
እንትን ነው እኮ ብችል ደስ ይለኝ ነበር፣ ግን መጀመሪያ ያየሁት ነገር አልቻልኩም።
እሺ ሰላም በያቸውና ቤተሰቦችን ተሰናብተን እኔና አንቺ እንነጋገራለን። አሁን ካሜራ ፊት እንጨቃጨቅ እኮ እሷ በቃ ሰላም በያቸው እባክሽ እባክሽ።
እንጨቃጨቅ
የሚገርመው ነገር ቧት አፈፍ ነው የተደረገችው።
ዛሬ የሰራችኝ ስራ ልክ አይደለም።
ሰው
ሰው ደክሞት መጥቶ ልረፍ ብሎ አሁን እንደዚህ ይደረጋል? ቤተሰብ እስቲ አላውቅም፣ እናንተ ምን ትላላችሁ? በፖፖ እኔ ማውራት አልችልም፣ ይቅርታ።
አዎ ለእኔም በጣም ከብዶኛል እውነት። በስመ አብ ምናምን የሆነ ነገር እያልኩ ነው ያቀረብኩት፣ ግን ደግሞ ብድር መመለስ አለብኝ። እውነት ስንት ጊዜ ተሳቅቻለሁ።
ለብድርሽ ብለሽ አሁን በዚህ ሰዓት በራበኝ ሰዓት በደከመኝ ሰዓት እንዲህ ማድረግ ነበረብሽ ወይ? ጠግቤ ቢሆን እኮ ብታረጊኝ normal ነው። በእርግጥ ይወጣ ነበረ ጠግቤም ቢሆን።
አዎ፣ ያው ትንሹም ወጥቷል፣ ግን በጣም ይቅርታ ይደረግልኝ።
አይሆንም ነበር።
በጣም ከባድ prank ለማድረግ ሳስብ ስጥር ነበረ። ያው ተሳክቶልኛል። ትንሽ ቅር ያለኝ ያው እርቦሽ መሆኑ።
አዎ።
ክስሻለሁ።
አሁን
ክሳለሁ። በቃ bye፣ ሰላም ሁኑ። ነይ።